ይስጥልኝ ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በረከት የሺዋስ ቆይታ አደርጋለሁ። እስከ ፍጻሜው ከኛ ጋር ሁኑ። ወቅቱን ያልጠበቀ ዝናብ በሰብል ላይ ያደረሰ ያለውን ጉዳት ለመቀነስ ለአማራ ሕዝብ በሚታገሉ አደረጃጀቶች አስተባባሪነት የሰብል ምርት የመሰብሰብ ስራ እየተከናወነ ነው። ህዳር 22 ቀን 2012 ዓ.ም በጎንደር ዙሪያና በደንቢያ ወረዳም የሰብል ስብሰባ የተካሄደ ሲሆን ሰብላቸው የተሰበሰበላቸው አርሶ አደሮችም ምስጋና አቅርበዋል። ዘጋቢያችን አምደማርያም እዝራም ተከታዩን ዘገባ ደርሶናል።
ያው ወቅቱ አስቸጋሪ ስለሆነና የአየር ንብረቱም ትንሽ አስጊ ደረጃ ላይ ስለሆነ ያው ወላጆቻችንም ሆነ ማንኛውም ደካማ የሆነ ሰውን ባጨዳም ሆነ በሌላ እህል በመሰብሰብ ለመርዳት ነው የመጣሁት። ሌሎች መማር ያለባቸው ያው ይህንን የመጣብንን ችግር በጋራ ያው መታገል እንዳለብንና ዞሮ ዞሮ ሌሎች ስራ የሚሰሩት ምግብ ሲኖር ነው አይደል? ስለዚህ ምግባችንን መጀመሪያ አስቀድመን መሰብሰብ እንዳለብን ከኛ ትምህርት ይወስዳሉ ብዬ ገምታለሁ።
እንደዚህ ወቅታዊ ጉዳይ በሆነ ዝናብ ስለመጣ እነሱን ለማገዝ ወደዚህ በጎንደር ወጣቶች ማህበር፣ እንደገና ደግሞ የአማራ ተማሪዎች ማህበር፣ እንደገና ደግሞ የጎንደር ዩኒቨርሲቲ ከዶክተር አስራት ጋር በመነጋገር እንዲሁም በተለያዩ አካላት ጋር በመነጋገር ዛሬ በዚህ በህብረት ለማገዝ ይህን እንደዚህ የለፋን የሚያስተምረን ማህበረሰብ በአንድነት ለማገዝ ወደዚህ መጥተናል።
ከኛ ከትምህርት ቤት የተወሰኑ አደረጃጀቶች አሉ። ያው አተማ የሚባል የአማራ ተማሪዎችን አቋቁሞ የሚሰራ እንትን አለ፣ ድርጅት አለ። በእሱ አማካኝነት እንግዲህ awareness ኡን በመፍጠር ያው ማስታወቂያም ተለጥፏል። እሱን ለመምህሮችም awareness እየሰጠናቸው ነው።
ወቅቱን ያልዘነበ ያልጠበቀ ዝናብ ስላለ ስለዚህ አርሶ አደሩን እኛ ካላገዝነው ማንም ሊያግዘው ስለሚያችል፣ ይህም ደግሞ የአማራ የራሱ የሆነ የመተባበር ባህል ስላለው ህዝባችን ተባብረን ማዳን ስላለብን ይህ ያለውን የአርሶ አደሩን ማሳ የራሳችን ወይም የአማራ ህዝብ ስለሆነ የአማራን ህዝብ ማዳን አለብን ብለን ነው ዛሬ የመጣነው ወደዚህ። ይሄ የአማራ ወኔ ነው። አማራ የመጀመሪያ የስነ ልቦና ችግርም የለንበት ወኔያዊ ወይም የስራ ማነቃቂያ ይባላል። አማራ የሚጠቀምበት ስራን እንዲሰራ ማነቃቂያ ወይም ህዝብን ለማደራጀት ማበረታቻ ብለን እንወስደዋለን።
የአማራ ተማሪዎች ማህበር ዛሬ ወቅቱን ባልጠበቀ ዝናብ ላይ በሀገሪቱ ባሉ አካባቢዎች ወይም በየዩኒቨርሲቲዎች ያለን የአማራ ተማሪዎች እየተንቀሳቀስን እንዲሁም በዋናነት እንደ ጎንደር ዩኒቨርሲቲ እየተንቀሳቀስን ህብረተሰቡን እያገዝንና ማህበረሰቡን ድጋፍ እየሰጠን እንገኛለን። ድጋፋችን እዚህ ጋር የሚቆም አይደለም። ቀጣይ ላይም ሌላ ድጋፍ የምናደርግ ይሆናል። አሁን ያው እንደምታየው ሰብል ስብሰባ ላይ ነን። በዋናነት ተቋሙ ተዘግቶ አይደለም፣ ግን ተቋሙን ፈቅዷል። ፈቃደኛ ሆናችሁ ስሩ ነው። እኛ ግን በዋናነት አላማችን መቅደም ያለበት መቅደም ስላለበት ማህበረሰቡን ማገልገል ነው አላማችን። ስለዚህ ማህበረሰቡን ቀድመን ማገልገል አለብን። ቀጣይ ላይም ተመልሰን የምንመጣበት ማህበረሰብ ነው በሚለው ህብረተሰቡን ለማገልገል ተዘጋጅተን ነው ወደዚህ የመጣ ነው።
ወቅቱን ያልጠበቀ ዝናብ የገበሬውን ማሳ እያወደመ መሆኑ ይታወቃል። ገበሬያችን በልማት ለመደገፍ ከሰብል ውድመት ለመከላከል አልመን አስበን ነው አባሎቻችን፣ ደጋፊዎቻችን አስተባብረን ወደ ገበሬው ማሳ በመዝለቅ ሰብል በመሰብሰብ ላይ የምንገኘው ማለት ነው።
እንግዲህ እዚህ እንደምታያቸው ከሌሎች ወንድሞቻችን ጋር በመተባበር ከባለፈው ሳምንት ጀምሮ ቅስቀሳዎችን ስናደርግ ነበረ። የአማራ ወጣቶች ማህበር፣ የአማራ ፋኖ፣ የአማራ ተማሪዎች ህብረትና የእኛ ልጆች ደግሞ በተለይ ደግሞ ጎንደር ከተማ ያሉ፣ ጎንደር ዙሪያ ወረዳ ያሉ የአብን ልጆችና ምስራቅ ደንቢያ ያሉ የአብን ልጆች አብረን እንግዲህ ከሌሎች ወንድሞቻችን ጋር በመተባበር ይህን ስራ እየሰራን ያለ ነው። ያው እንደሚታወቀው ከ2 ሳምንትና ከ3 ሳምንት በፊት ጀምሮ ወቅቱን ያልጠበቀ ዝናብ እየዘነበ ነው። በዚህም ገበሬዎቻችን ለረጅም ጊዜ የደከሙበት ሰብል እየወደመ ነው የሚገኘው። ስለዚህ እኛ የምንችለውን በአቅማችን ማድረግ ያለብን አስተዋጽኦ ማድረግ ስላለብን ነው እዚህ እየተሳተፍን ያለ ነው።
ገበሬው በጣም ደስተኛ ነው። በጣም እየተባበረን ነው። ጠላም እያመጣ ምን እያመጣ ያው እንደምታየው ከፍተኛ ትብብር እያደረገ ነው። ደስተኛ ነው። ገበሬው ብቻ ሳይሆን አልፈን የመጣንባቸው ከተሞች ነዋሪዎችም በከፍተኛ ደስታ ነው ተቀብለው እያስተናገዱን የሚገኙት ማለት ነው።
እንግዲህ የተወሰኑትን ለማግኘት ሞክሬ ነበር። ደስተኞች ናቸው። በዚህ በምናደርገው አስተዋጽኦ በጣም ደስተኞች ናቸው። ያለው የመተሳሰብ ስሜት በጣም ደስ የሚል ነው። ለዚህ ጉዳይ ብቻ ሳይሆን ለሌሎች ጉዳዮችም መተባበር እንዳለብን፣ አብረን በጋራ መስራት እንዳለብን፣ መተሳሰብ እንዳለብን መልእክት የተላለፈበት ነው። እንደዚህ አይነት ስራዎች ወደፊትም በሌሎች ለዚህ ለሰብል መሰብሰብ ብቻ ሳይሆን ለሌሎች ጉዳዮችም እንደዚሁ በጋራ አብሮ መስራት፣ መተሳሰብ እንደሚያስፈልግ ትምህርት የወሰድንበት ነው። በጣም ደስ የሚል አጋጣሚ ነው።
ሀገሬ ኢትዮጵያ አሁንም ክቡር ነው። ሀገራችን የተከበረ ነው። አሁንም ሰላማዊነቱን ነገር ይስጠን ጌትዬ። ደስተኝነት ነው የተሰማኝ። አዎ በጣም ደስተኝነት ቀርቶብኝ አንገቴን ደፍቼ ነበር ሴት በመሆኔ። አሁን ዘመድ አገኘሁ። አገሬ ውሎ ይግባ። በጣም ደስተኝነት ሁኛለሁ። ፈሶ ሊቀር ነው ነበር። አዎ ፈሶ ብቸኛ ነኝ። አዎ ሰውዬው ደካማ ነው፣ ጤና የለውም። እኔም ሴት ብቻ ነኝ። ትንሽ በዛ time የቀረቻለኝ በጣም አንገቴን ደፍቼ ነው ነበር። አሁን ደስተኝነት ሁኛለሁ።
ያው መቼም ያመለውን እያመለ ነው። አሁን ቀደም ጥፋቱ በጣም ስለዚህ ማለት ጤፉ እየጤሰ አሁን ስንዴ ብትወርጠው እያመለ እየጤሰ ስለሆነ አሁን ይሄ እርዳታ በጣም ትልቅ እርዳታ ነው። አመሰግናለሁ። ትልቅ ሙያ ነው የረዱን እኛ እንዲህ አይነት ስራ ረድቶ ማወቅ አሁን በጣም ትልቅ ተስፋ ነው ያገኘን እኛ። ይህ ስንት ጉልበት ይፈጅብን ነበር። በዝናብ ይጠፋል። አሁን ይህ ታጭዶ ግን ተቆለለ ግደሻ አምተን እንወቀዋለን ነው።
በቋሚነት ተጠቃሚ የሚሆኑበት የስራ ዕድል እንዲፈጠርላቸው አስራት ያነጋገራቸው በጣርማ በር ወረዳ የደብረ ሲና ከተማ ነዋሪዎች ጠየቁ። ወጣቶች እየተደራጁ ሰላምና መብታቸውን ማስጠበቅ አለባቸውም ብለዋል ነዋሪዎቹ። ታደሰ ዳኛቸው አነጋግሯቸዋል።
ደብረ ሲና በጣም አሪፍ ነው። ማህበረሰቡም የኑሮ ሁኔታውም ሁሉም ነገር በጣም አሪፍ ነው። ግን ሰውም የሚተዳደረው እናትና አባቶቻችንም እህቶቻችንም ምንም ምንም በቃ ወጣቱ እንዳለ የምታየው የሚተዳደረው በባስ ነው። ደብረ ሲና ላይ ያለው ወጣት ደግሞ ምንም የስራ እድል የለውም። አሁን ዛሬ አሁን ጦስኝ እንደዚህ ሸጠን ብርቱካን ቆሎ ሸጠን ከሰዓት በኋላ መሄጃ ነው የሚኖረው። ቁጭ ብለን ያለን ነው እንትን እያለን ያለ ነው። ቋሚ የስራ እድል የለም። ግን መንግስትም እንትን የምትለው አለ የተበጀተ በጀት ነበር ከዚህ በፊት እናውቃለን። ለማ ለማ እንደተሰጠ እናውቀዋለን። ወጣቱ ተደራጅ ይላል፣ እኛ እንደራጃለን። በጎን የሚወስደው ሌላ ሰው ነው።
አሁን እኛ እንደራጃለን እንደራጃለን እንባላ ስማችን ይመዘገባል። ግን ምንም ነገር የለም እዚህ ሀገር ማለት ነው። የምንሰራው ስራ ምንም ነገር የለም። አሁን ከሰዓት በኋላ በቃ ሰው እንዳለ ብታየው እንዳለ በየሸሻ ቤት በየጫት ነው የሚቅሙ፣ ሲጋር የሚቅሙት ማለት እዚህ ሀገር የተማሩት ምናምን ምንም ስራ የሚያገኙ ነገር የለም። እና አሁን እኛ መደራጀቱ ብቻ ሳይሆን ሁሌ ስማችን ከሚመዘገብ ለምን ትክክለኛ ፍርድ አይሰጡንም? ስራ ለምን አይሰጡንም?
እኛ እንደውም ለውጥ መጣ ስንባል ዶክተር አብይ ወደ ስልጣን በወጣ ሰዓት ላይ የደብረ ሲና ወጣት በሙሉ ሴት ወንዱ ሳይቀር አጨብጭበን ደረሰልን፣ ተችግራችን አላቀቀን፣ ወጣቱን እስከ ታይ ድረስ እስከ ቀበሌ ድረስ ወርዶ ያይልናል ብለን ትልቅ ተስፋ ሰንቀን አጨብጭበን ተቀብለናቸው ነበር ዶክተር አብይ። አሁን ግን ወጣቱን እስከ ቀበሌ አስተዳደር ድረስ ወርደው ያላዩበት ምክንያት ግን አልገባኝም። አሁን ለምሳሌ ጆሃር መሐመድ በለቀቀው ሚዲያ ላይ ማለት ነው፣ በዛ ሰው ባለቀው ህዝብ ላይ ራሱ እስካሁን ድረስ በሱ ላይ የሆነ ነገር ባለማየቴ እስካሁን ድረስ እኔ ለራሴ በግሌ ጭንቅላቴ ውስጥ የጣለብኝ ጠባሳ አለ። እንዴት ቢያንስ ቢያንስ ለህዝቡ ቢያንስ ለህዝብ ነጻነት ለህዝብ አይምሮ እንኳ ሲባል የሆነ ጥያቄ እሱ መጠየቅ ነበረበት። እስካሁን ድረስ ግን እሱን አቅርቦ ሲጠይቁት አላየንም። በጣርማ በር ወረዳ ላይ ወጣቱ ብዙ ችግር ያለበት ነው። የመኖሪያ ቤት ችግር ያለበት ነው። የስራ ችግር ያለበት ነው። ፋብሪካዎች የሉም፣ ኢንዱስትሪዎች የሉም። ምንም የሌላት ከተማ ነች። እቺ አስፋልትን ብቻ ተጠቅሞ ወደ ሱስ ቦታ ገብቶ ወጣቱ አስፋልትን ብቻ ይችን አስፋልት ባስ 2 ቀን 3 ቀን ሲያቆም ጾሙን የሚያድር ወጣት አለ ብለህ በረንዳ የሚያድር ወጣት አለ። አሁን
ችግር ብዙ ነገር አለው። ስለዚህ ቢያንስ መንግስት ይሄን ሁሉ ሰምቶ እኛም ለኛ እድገት ቢያንስ ስራ ለውጥ ብንፈልግ ቢረዳን ብንተጋገዝ ጥሩ ነው ብዬ አምናለሁ። እና ያው ደብረ ሲና እንደዚሁ ነው። በቃ ምን ልበልህ፣ እንደምታየው አስፋልት ሰው ተንቀሳቃሽ አለ፣ ቆሻሻ ነው፣ ጽዳት የለውም። በዛ ላይ ደግሞ ያው ተጠቃሚ አለ። በእርግጥ ግን ያው እንደምታየው ገበያው ቀዝቀዝ ያለ ነው።
በጸጥታ ዙሪያ ወጣቱ በጣም ጥሩ ነገር እየሰራ ነው ደብረ ሲና ላይ። በሰላም ጉዳይ ብትለው ምንም በቃ ማንም ማንም ስለሚተዋወቅ አዲስ ሰው ሲመጣ የከሌ ከየት መጣ በቃ ሁሉ ነገር ከፖሊስ ጋር አብረን እጅ ጓንት ሆነን እየሰራ ነው። ግን ለውጡ ምንድነው? አስተዳደር ላይ ያለው ወጣት ዘርፍ ምንድነው እየሰራ ያለው? አሁን እኛ ጥያቄያችንን አሁን ይሄን ነው።
ሪፖርት የሚደረገውን እንሰማለን። ይህን ያህል ወጣት ተደራጀ፣ ይህን ያህል ወጣት መዝግበናል። የት አለ የተደራጀው? የት አለ የሚሰራ ለውጥ ያሳየን ማን ነው?
በሰላም በኩል እግዚአብሔር የተመሰገነው ወጣቱም ያው ሁሉም ወጣቶች የተበረከ የሆኑ በጣም ምስጋና የማቀርበው ወጣቶቹ ነው። አንድ ነገር ኩሽ የለም። ከጣማት ጀምሮ እስከ ከሸዋሮቢት ጀምሮ እዚህ ድረስ ያለው ድረስ አንድ ነገር የለም። እኛም በህብረት አዲስ ሰው ሲመጣ ይሄ ሰውዬ አዲስ ነው ብለን አሁን ምሳሌ ዘራፊዎች አሉ፣ ቄሮ የሚባሉ አንዳንዶቹ አሉ፣ እየመጡ የሚጠብጡን አሉ። እንደዚህ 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 እያሉን የሚጠብጡ ነው። እነሱ አሁን 3 4 ሰው ይዘን አስገብተናል። ይልቀቋቸው ምን ይበላቸው አናቅም። ግን በአካባቢያችን እኛ ከወጣቶች ጋር ስለሆን ምንም ችግር የለብንም። ወጣቱን እግዚአብሔር ይባርካቸው።
እንናበባለን፣ ሁላችንም እንተዋወቃለን። ከውጭ የመጣው እናውቀዋለን። በሰላማዊ መንገድ ከመጣ በሰላማዊ መንገድ ተጠንቶበት ይጠናና ስራውን ይሰራል። የሚፈልገውን ማንም አይከለክለው። ተንኮል ይዞ በሰው ላይ ጉዳት ሊያደርስ የሆነ ግን ያው እንዲታረም እናደርገዋለን ማለት ነው። ወጣቱ ራሱ ይህንን በብሔርና በሃይማኖት የተነሳ ግጭት በተለይ አማራው ላይ እየደረሰ ያለውን ሰቆቃ መንግስት በጥልቀት አይቶት ማለት ነው ችልተኝነቱን ትቶ ህዝቡ አጨብጭቦ እንደተቀበለው አሁን ደግሞ ህዝቡ ወደ ስልጣን በመጣ ሰዓት በደስታ እንደተቀበለው የህዝቡ አሁን ህዝቡ ወደ ጭንቀት እንደገባ ህዝቡን ደግሞ ወደ ደስታ መለወጥ አለበት። እሱ ከጭንቀቱ ህዝብ መንግስት ማላቀቅ አለበት። በቃ ህዝቡ አሁን ምጥ ላይ ነው ያለው። እናቶቻችን በያሉበት ሆነው እያለቀሱ ነው ያለው። ልጆቻችን እንዴት ውለው አድረው ይሆን እያሉ እናቶቻችን ደካማው እንዴ ስንቱ ወጣት ነው ለምና ተጨንቃ የቀን ስራ ኮንክሪት እየተሸከመ እያሳደገች የትም የቀረው ወጣት ስንቶቻችን በህሊናችን ተቀምጦ ስንቶቻችን የምናውቃቸው ናቸው የትም የቀሩት። አሁንም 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 ብዙ እናቶቻችንና ብዙ አባቶቻችን አቅመ ደካማ ልጃችን ደርሶ ከችግር ያላቅቀናል እያሉ የሚጠብቁት የትም ቀርቶባቸው እያለቀሱ ያሉ አሉ። አሁንም ቢያንስ የተረፉትን መንግስት ጥበቃ ሊያደርግላቸው ይችላል። የዚህ ችግር ኦሮሞኛ ወንድሞቻችን ናቸው እናውቃቸዋለን። ትግራይኛ ወንድሞቻችን ናቸው እናውቃቸዋለን። ግን በእነሱ ስም የሚነግደውና በእነሱ ስም እነሱን ተንተርሶ ችግር የሚፈጥረውን አካል ሶስትም ይሁን ሁለትም ለቅሞ አውጥቶ እንዲታረም ከጥፋቱ እንዲወጣ ማድረግ አለበት መንግስት።
እና ወጣቶቹ በጣም አገራቸው በጣም ግን የስራ ፈጠራ ነገር ሌላ አዲስ ነገር ቢፈጠርላቸው ወጣቱ በጣም እያደገ በጣም አሁን ግብር ዲግሪ የተመረቀ አለ። አሁን ተመርቆ ጦስ የሚያዞር አለ። ትምህርቱን ጨርሶ አይላንድ የሚያዞሩ አሉ። ስለዚህ መብቱ ሌላ ስራ ነገር ለምን አይሰጣቸውም? ተምሮ አንዳንድ ተማረ ሰው ለምን ይሆናሉ? ፍራፍሬ አየሯ በጣም ቆንጆ ነው። ሰው የሚሰራበት ሰው የሚያስዳድ ተጎናችን ሰው ስለሌለ ነው እንጂ ፍራፍሬው አገሩ በጥጋብ ያደግ ነው አገሩ። ፍራፍሬ ያለው ሁሉ ነገር አለ።
እኔ ቢፈታልን የምለው ነገር ማለት ነው ተደራጅተን ስራ 5 5 5 ለ3 ምናምን ከሆነ ብንሰራ ብንደራጅተን ብንሰራ ደስተኛ ነው። ምንም የምንሰራው ስራ የለም። ለዚያ ወጣቱ ደግሞ ተደራጅቶ ራሱን አገሩን መጠበቅ አለበት።
ምን ማድረግ አለበት ትላለህ?
እኛውን እንደራጅ ነው ያልነው። ምንም የሚሰጠን ነገር የለም። እዚህ ተደራጅተን እንስራ ነው፣ ሀገራችን ጠብቅ ነው የምንለው።
እኛ በአማራነታችንም አሁን መሸማቀቅ የለብንም። አሁን ግልጽ መናገር ነው ያለብን። እዚህ ጋር ያም ያም እየፈራ የሚበላው አንድ አካል ነው። የተለያዩ ወሬዎች እየተወሩ ይሄ ምን ይሰራል ያለ ይሄ ትቀልጣለህ፣ ይሄ እንደዚህ ይሄ አይደለም እዛ ውስጥ የሚሆነው። ለወጣቱ ነው የማስተላልፈው። በቃ ተደራጅቶ አንድ ሆኖ ወንድማማችነት ሆኖ ፍቅርን ይዞ በአንድነት መጓዝ ነው ያለበት። ጥያቄውንም በአግባቡ መጠየቅ አለበት። አሁን ወጣቱም የሚፈራ አሁን ነጻነት ነው በቃ። እኛ አሁን በዚሁ በሸዋሮቢት አካባቢ ያለው እንትን ጉሙጉም እኛ በጣም ተደራጅተን በቃ በፍቅርም ሆነ በምን በአንድነትም ወገኖቻችንን እየጠበቅን ነው አሉ። አንዳንድ ተልኮ እየተሰጣቸው ልብስ እየቀየሩ ምናምን ሲመጡ ስንጠይቃቸው ያው እኛ ፍቅር ነው ከኦሮሚያ ክልል ብትልም እኛም ተወላጆች አብረን ያደግን እንትን ነን። ግን ተልኮ የተሰጣቸው የፖለቲካ ጥቅም የሚፈልጉ አሉ አንዳንድ ሰዎች፣ እነዛንም እያስያዝን ነው። አንድ ሆነ አሁንም ወጣቱ አንድ ነው፣ እጅ ጓንት ነው። ግን መፍትሄ መስጠት የወረዳ የወጣቶች እንትን መፍትሄ መስጠት አለበት።
የሚፈታው ብለው ያው ስራ ለውጥ ቢኖረን ሌላ ሀገር ሄድን። አሁን እዚህ በቃ ገባስ እያለቀ ሌላ ቦታ ነው የሚሰራ ያለው። እኛም አሁን ወደዛ ነው የምንሄደው። እዚህ ያለውስ ምን እንስራ ነው? ገብቷል? አዎ ቋሚ ስራ ያስፈልገናል ነው በቃ ይሄ ነው ለኛ አላማችን። ወጣቱ ደግሞ ባለው ተነሳሽነት ሰርቶ እንዲበላ ለውጥ እንዲያስፈልገው መማር እንዳለበት ተምሮም ደግሞ የተሻለ ደብረ ሲና መለወጥ እንዳለበት አምናለሁ።
አማራ ወጣት ደግሞ እየተደራጀ መብቱን መጠየቅና መብቱን ማስጠበቅ ይህ የአማራ ወጣት ግዴታ ነው።
የወረዳው አስተዳደር በበኩሉ የተነሳው የወጣቶች የስራ ዕድል ችግር መኖሩን አምኖም በቀጣይ ቋሚ የስራ ዕድል በመፍጠር ተጠቃሚ እንዲሆኑ እሰራለሁ ብለዋል።
ትክክል ነው። ከተማዋ ያው በሀገሪቱ አንጋፋ ከሚባሉ ከተሞች አንዷ ናት። 1928 በጣሊያን ወረራ ጊዜ የተቆረቆረች ከተማ ነች። ከዛ በኋላ በነበሩት ጊዜያት ከተማዋ ልዩ ልዩ የመንግስት ተቋማት መቀመጫ ሆና አገልግላለች። አሁን ከዚህ ጀምሮ እስከ አንጾኪያ ያሉት ወረዳዎች በሙሉ፣ ከዚህ ጀምሮ እስከ ግሼ ራቤል ያሉት ወረዳዎች በሙሉ መቀመጫ መንዝና ግሼ ተብሎ እዚህ ነበር በ1950ዎቹ። ግን ደግሞ እድሜ ጠገብ የመሆኗን ያክል ከተማዋ ላይ ምንም አይነት ለውጥ እድገት አልታየም። ይሄ የሆነበት ምክንያት አንደኛ የከተማዋ አቀማመጥ ይኸው እንደምታዩት አስቸጋሪ ነው። ፕላን በሆነ አግባብ አይደለም ቤቶቹ የተሰሩት። በድሮ ተለምዶ ሁኔታ የተሰሩ ናቸው አብዛኞቹ ቤቶች እና አሁን በ master plan ኡ መሰረት እነዚህን ቤቶች ወደ ፕላን አቅጣጫ ማስገባት እና ፕላን እንዲጠብቁ ማድረግ ያስፈልጋል። አንዱ ነገር ይሄ ደግሞ ትልቅ ሀብት ይጠይቃል፣ ጊዜ የሚጠይቅ ጉዳይ ነው። ከዛ በተረፈ አሁን በኢንቨስትመንት በጣም በርካታ ነገሮችን እንገንባ ብንል ያለውን ቦታ ካለው ሁኔታ አንጻር ስናይ በጣም ውስን ነው። ያም ሆኖ በውስኑም ላይ አልሰራንም ነው፣ ውስኑም ላይ ሆኖ አልሰራንም ነው። ግን ደግሞ አሁን ባለው ሁኔታ አብዛኛውን የአካባቢ ተወላጆች ጭምር ሌሎችም በኢንቨስትመንት ወደዚህ መጥተው ሊያለሙ ለሚፈልጉ ሰዎች በራችንን ክፍት አድርገን ጥሪ እያደረግን ያለ ነው እና በቀጣይም በጣም በርካታ ኢንቨስትመንቶች ይመጣሉ ብለን ደብረ ብርሃን ላይ ያለውን ሁኔታ ተስፋ አድርገን እየሰራን ያለ ነው። ይሄ አንድ ነገር ነው። በተረፈ ግን ከከተማው ጽዳት አኳያ በጣም በርካታ ጉዳዮች አሉ፣ እያየናቸው እየተቸናቸው ያሉ ነገሮች፣ እነሱን ለማስተካከል ሰፊ ስራ በመሪ ማዘጋጃ ቤቱ በኩል እየተሰራ ነው ያለው። በቀጣይ እነዚህን ማረም ካልተቻለ እንደተባለው ከተማው በሚፈለገው ደረጃ ለሕዝብ አገልግሎትም ምቹ ይሆናል ተብሎ ለማሰብ በጣም ይከብዳል እና ይህንን assignment ወስዶ ማዘጋጃ ቤቱም እየሰራ ነው። እኛም ከጎን ሆነን ሰፊ ስራ የምንሰራ መሆኑን ነው የማውቀው። እንግዲህ በዚህ አግባብ ነው የምንረዳው። በምንችለው አቅም ስራውን ለመስራት ጥረት እየተደረገ ነው፣ ግን የሚፈለገውን ያክል አልሄድም። በርካታ ወጣቶች አሁን ተመዝግበዋል ለስራ እድል ፈጠራ ተብሎ ማለት ነው። ስራ የሌላቸው ሰዎች ለይተናል። በዛው ልክ ደግሞ ወደ ተግባር ሲገባ መፍጠር የቻልነው የስራ እድል ከተመዘገበው ቁጥር አንጻር ሲታይ በጣም ዝቅተኛ ነው። ይህም የሆነበት ትልቁ ምክንያት ምንድን ነው? አንደኛው ነገር በተለይ እዚህ ከተማ ላይ አካባቢውን ያው አይታችሁታል። ለሼድ ለምን ለምን የሚሆኑ ቦታዎች በበቂ ሁኔታ የሉም። ያለውን ግን አሟጦ ለመስራት አሁን ዘንድሮም ካለን በጀት ወደ 800 ሺህ ብር መድበን የተወሰኑ ሼዶችን ለመስራት እንቅስቃሴ እያደረግን ነው። እዛ ውስጥ የተወሰኑ ወጣቶች እናካትታለን ብለን እናስባለን። ከዛ ውጪ በተለያዩ በተለይ በ agriculture part፣ በግብርናው ዘርፍ በምን በምን በርካታ ሰዎችን እያደራጀን ወደ ተግባር እያስገባን ያለ ነው። ግን በቂ አይደለም የሚለውን እኔ confirm አድርገው ይሄንን ነው፣ በቂ አይደለም። በቀጣይ ምን እናድርግ? ያለንን ሀብት እያሟጠጥን አሁን resource ኣችን ምንድን ነው፣ ምን ጸጋ አለን እንደ ወረዳ የሚለው ነገር እያየን ነው፣ እየለየን ያለ ነው። እሱን እያሟጠጥን በተለይ ወጣቶቻችን አምራች እንዲሆኑ፣ ጊዜያቸውን በተግባር ላይ እንዲያሳልፉ፣ በስራ እንቅስቃሴ ላይ እንዲያሳልፉ፣ ሀብት እንዲያመነጩ ሰፊ ስራ ለመስራት በርካታ እቅዶችን ይዘን እየተንቀሳቀስን ያለ ነው። በእርግጠኝነት የተወሰነ ለውጥ ይኖራል። እንግዲህ ሁሉን ማዳረስ አይቻልም፣ በመሰረቱ ሁሉን አንችልም። ግን በምንችለው ልክ አቅማችን በሚፈቅደው ልክ ሰፊ ስራ ሰርተን ተጠቃሚ ለማድረግ እንቅስቃሴ እያደረግን ያለ ነው። እስከ መጨረሻውም እንገፋበታለን የሚል እምነት ነው ያለኝ።
የአማራ ብሔራዊ ንቅናቄ አብን በፖለቲካዊ ምክንያቶች የታሰሩበትን የንቅናቄው ከፍተኛ አመራሮችና አባላቶች መንግስት ያለምንም ቅድመ ሁኔታ በአስቸኳይ እንዲፈታቸው አሳሰበም። ንቅናቄው ህዳር 24 ቀን 2012 ዓ.ም በጽህፈት ቤቱ መግለጫ ሰጥቷል። መግለጫውን ራውዳ አዲስ ተከታትለዋለች። ተጨማሪውን እንከታተል።
ህዝባችን ላይ የተጫነውን የሞት ቀንበር አሽቀንጥሮ ለመጣል አይነት ብዙ ትግል ሲያደርግ ቆይቷል። ትህነግ የሚመራው ጸረ አማራ ስርዓትም የአማራን ህዝብ ሁለንተናዊ ትግል ለማፈን የተለያዩ ዘዴዎችን ሲከተል ቆይቷል። በአንድ በኩል እንደ ጸረ ሽብር አይነት አፋኝና ኢፍትሐዊ ህጎችን በማውጣትና ስራ ላይ በመዋል የህዝባችን ትግል ለማፈን ጥረት ሲያደርግ፣ በሌላ በኩል ደግሞ ለሕዝብ መብቶችና ደህንነት መከበር ዋስትና ይሆናሉ ተብለው የሚጠበቁ እንደ መከላከያ፣ ብሔራዊ መረጃና ደህንነት፣ ጠቅላይ አቃቢ ሕግ፣ ፖሊስ፣ ማረሚያ ቤቶችና ፍርድ ቤቶችን ተቋማዊ ልዕልናቸውን በመግፈፍ የግፍ መፈጸሚያና ማስፈጸሚያ በማድረግ ለጭቆና መሳሪያነት ሲጠቀምባቸው ነበር። የተለያየ የፖለቲካ እምነትና አቋም ያላቸውን ንጹሐን ዜጎችን በሐሰት በመወንጀል አስሮ ረጅም ጊዜ በጨለማ ቤት በማስቀመጥና ስቃይ በመፈጸም ኃይልን በመጠቀም ሰዎች ያልፈጸሙትን ወንጀል እንደፈጸሙ አድርገው እንዲያምኑ በማስገደድ አናምንም በሚሉት ላይ ከአካል ማጉደል እስከ ሞት የሚደርስ ጥቃት በማድረስ በሐሰተኛ ማስረጃ በመክሰስና በማስቀጣት መንግስታዊ ሽብር አፈናን እንደ መግዣ መሳሪያ በመጠቀም የህዝባችን ትግል ለማዳፈን ሲሰራ ቆይቷል። በተለይ ከሐምሌ 2008 ዓ.ም ጀምሮ የአማራ ህዝብ እየደረሰበት ያለውን ሁለንተናዊ ጥቃትና ያስከተለውን የህልውና ስጋት ለመቀልበስ የመረረ ተጋድሎ ያደረገ ሲሆን ትህነግና አጋሮቹ የህዝባችን ሁለንተናዊ ተጋድሎ ለመጨፍለቅ ያላሰለሰ ጥረት ያደረጉ ቢሆንም ጀግናው ህዝባችን የታወጀበትን የሞት አዋጅ ቀልብሶ የትህነግን አከርካሪ በመምታት በማዕከላዊ መንግስቱ ላይ የነበረውን አዛዥ ናዛዥነት እንዲያጣ ማድረግ ችሏል። በዚህ ትግል ውስጥ የአማራ ህዝብ ውድ ልጆችን ገብሯል፣ ብዙ መከራም አስተናግዷል። በአማራ ህዝብ መሪዎች ላይ የተፈጸመውን የሰኔ 15 ቀን 2011 ዓ.ም ግድያ ተከትሎ የለውጥ ኃይል ነኝ የሚለው መንግስት በአማራነትና በአማራ ህዝብ ተቆርቋሪዎች ላይ ከፍተኛ እስርና አፈና ፈጽሟል። በተለይ በኦሮሚያ ክልል፣ በአዲስ አበባና በቤንሻንጉል ጉሙዝ ክልል በንቅናቄያችን ከፍተኛና መካከለኛ አመራሮቻችን፣ በአባላቶቻችን፣ በነቁ አማሮች፣ በአማራ ሳተላይት ራዲዮና ቴሌቪዥን አስራት ጋዜጠኞችና በመሳሰሉት ላይ በገፍና በግፍ እስር ተፈጽሟል። የታሰሩት አማሮች ከግድያ ጋር የሚያገናኛቸው ነገር አለመኖሩ ብቻ ሳይሆን በእስር ላይ በቆዩበት ጊዜ ሁሉ ከግድያው ጋር በተያያዘ አንድም ጥያቄ ተጠይቀው አያውቁም። በእርግጥ ያሰሯቸው በወንጀል ጠርጥሯቸው ሳይሆን የአማራ ብሔርተኝነት መሪዎች ናቸው ብለው ስለሆነ ከሰኔ 15ቱ ድርጊት ጋር የተያያዘ አንድም ጥያቄ አለመጠየቃቸው የሚጠበቅ ነበር። መንግስት ከላይ በተገለጹት ፖለቲካዊ ምክንያቶች የታሰሩብንን የንቅናቄያችንን ከፍተኛ አመራሮችና አባሎቻችንን ካለምንም ቅድመ ሁኔታ በአስቸኳይ እንዲፈታቸው አብን ለመጨረሻ ጊዜ ይጠይቃል።
ከጋዜጠኞች ለተነሳላቸው ጥያቄም መንግስት የንቅናቄውን ከፍተኛ አመራሮችና አባላት የማይፈታ ከሆነም በሰላማዊ መንገድ ትግል እንደሚያደርጉም የአብን ሊቀመንበር የሆኑት ዶክተር ደሳለኝ ጫኔም አስታውቀዋል።
ሰላማዊ የትግል አማራጮችን ደረጃ በደረጃ አስቀምጠን እሱን ህዝባችን አንቀሳቅሰን ትግል የማካሄድ ሰፊ እድል አለው። ያን ማድረግ የሚያስችል ሰፊ የአባላትና የደጋፊ ብዛት ያለው ድርጅት እንደሆነም ይታወቃል። እስካሁን ግን ያንን ያላደረግነው አንደኛ ክልሉ እንዲተራመስ የሚፈልጉ ኃይሎች ያን እድል እንዳያገኙ ከፍተኛ ጥንቃቄ ማድረግ ስላለብን እና ጉዳዩንም ከሚመለከታቸው የመንግስት አካላት ጋር በመነጋገር በመወያየት ሊፈታ ይችላል የሚል ተስፋ ስለነበረን ነው ማለት ነው። ያን አስመልክቶ ብዙ ውይይቶች አካሂደናል። ብዙ ንግግሮችን አካሂደን ነበር። ሊፈቱ የሚችሉበት እድልም ሊኖር እንደሚችል ተስፋዎች ነበሩ። ነገር ግን እስካሁን አልተፈጸመም ማለት ነው። ስለዚህ መንግስት በአጭር ጊዜ ውስጥ አመራሮቻችንና አባላቶቻችን ማይፈታ ከሆነ ተገደን ሰላማዊ ወደሆኑ የትግል ስልቶች የቤት ውስጥ አድማን ጨምሮ በአደባባይ የሚደረጉ ሰላማዊ ሰልፎችን እና ሌሎችም የመንግስትን ላይ ያለንን ተቃውሞ የሚያሳዩ የትግል ስልቶችን የምንተገብር መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ትጠረጠራላችሁ በሚል በባህር ዳር በእስር ላይ የሚገኙ ተጠርጣሪዎች ላይ የአማራ ክልል ጠቅላይ አቃቢ ሕግ ክስ መሰረተ። ክሱ የተመሰረተው በ55 ተጠርጣሪዎች ላይ ሲሆን በሌሉበት ክስ የተከፈተባቸው እንዳሉም ለማወቅ ተችሏል። ዘጋቢያችን ሐምዛ ያሲን ከስፍራው ተጨማሪ አድርሶናል።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ በቁጥጥር ስር ውለው በእስር ላይ የሚገኙት ተጠርጣሪዎች ላይ የአማራ ክልል ጠቅላይ አቃቤ ሕግ መስሪያ ቤት መደበኛ ክስ መሰረተ። ተጠርጣሪዎች ከሰኔ 15 ግድያ ማግስት በቁጥጥር ስር ውለው ምርመራ ሲካሄድባቸው የቆየ ሲሆን ለምርመራ ቡድኑ የተሰጠው የምርመራ ጊዜ ጥቅምት 12 2012 ከተጠናቀቀ በኋላ የተጠርጣሪ ጠበቆች የተጠርጣሪዎች አካል ነጻነት መብት እንዲከበርና ከእስር እንዲለቀቁ ለፍርድ ቤቱ ያስገቡት አቤቱታ እየታየ በነበረበት ወቅት የአማራ ክልል ጠቅላይ አቃቤ ሕግ በተጠርጣሪዎች ላይ መደበኛ ክስ በመመስረቱ ጠበቆቻቸው ያስገቡት አቤቱታ ሊቋረጥ ችሏል። በዚህም መሰረት የአማራ ክልል ጠቅላይ አቃቤ ሕግ ሻምበል መማርና ዘመነ ካሴን ጨምሮ አምስት ተጠርጣሪዎች በሌሉበት በአጠቃላይ 55 ተጠርጣሪዎች ላይ በህብረት እና አድማ የጦር መሳሪያዎችን በመጠቀም መንግስት ላይ ወንጀል መፈጸም የሚል ክስ መስርቶባቸዋል። ተጠርጣሪዎች እያንዳንዳቸው የተጠረጠሩበት ወንጀል የተነበበላቸው ሲሆን ፍርድ ቤቱ ጠበቆቻቸው የመጀመሪያ መቃወሚያ እንዲያቀርቡ ለታህሳስ 1 2012 በመቅጠር ችሎቱን ዘግቶታል።
የክልሉን ሰላምና ደህንነት ይበልጥ ማስጠበቅ የሚያስችል አዲስ አደረጃጀት እያካሄደ መሆኑን የአማራ ክልል ፖሊስ ኮሚሽን አስታወቀ። አዲሱ አደረጃጀት በተዋረድ በሚገኙ ዞንና ወረዳዎች ላይ ተግባራዊ ይደረጋል ተብሏል። በጉዳዩ ላይም መግለጫ ተሰጥቷል። ያለለት ወንድዬ ተከታትሎታል።
በዋናነት ሪፎርማችንን ስንጀምረው ማዕከል ያደረግነው ሰው ነው። መዋቅር ሰርተናል። ያን መዋቅር ከሰራን በኋላ በዛ መዋቅር ውስጥ ደግሞ ሊቀመጥ የሚችል ባለሙያ አለን ወይ ብለን ወደ ሰው ኃይል ጥናት ነው የተገባው። ወደዛ የሰው ኃይል ጥናት ስትገባ ደግሞ መጀመሪያ ማዕከል የምታደርገው የተማረ የሰው ኃይል ነው። አገር ህዝብ ሊለወጥ ከሆነ ጭንቅላታችንን መጠቀም አለብን። ጭንቅላትን ለመጠቀም ደግሞ መጀመሪያ ጭንቅላት የሚፈተነው ትምህርት ቤት ውስጥ ነው። ስለዚህ የተማረ የሰው ኃይል አለን ወይ የሚል ጥናት ውስጥ ነው፣ የሰው ኃይል ጥናት ውስጥ ነው የገባ ነው። እዛ ውስጥ ስንገባ በዚህ አጋጣሚ በጣም ብዙ ከመጀመሪያ ዲግሪ እስከ ማስተርስ ዲግሪ ያላቸው የፖሊስ መኮንኖች፣ ብዙ ዓመት ያገለገሉ ብዙ የሚባሉ በቁጥር ገቡ። አየናቸው፣ አወዳደርን። አገልግሎትን፣ ማዕረግን፣ የስራ ችሎታን፣ የመሪነት ብቃትን፣ ቅንነትን እና ህዝባዊነትን ማዕከል ያደረገ ውድድር ነው የተካሄደው። ይሄ merit based የሚባለው ወይም ደግሞ በተጨባጭ objective የምንለው በተጨባጭ የሚታይ፣ ማንም እንደፈለገ የማያበላሸው፣ የማይሰርዘው፣ የማይደልዘው ወይም ደግሞ በዚህ በምንድን ነው የምትሉት በጥገኝነት የሚመጣ ሳይሆን በራሱ ሰውየው በትምህርቱ፣ በሙያ ችሎታው፣ በአቅሙ ያለው ከ85% እንዲያዝ፣ ያ ሰው 85% የሱ ነው። ማንንም ሊጠይቅ አይችልም። ማንንም ሊኮንን አይችልም። የሚታይ ነገር ነው፣ የሚዳሰስ ነገር ነው። ያን በዛ አደረግን። ለዚህም merit based ለማድረግ መመሪያ፣ ዝርዝር መመሪያ ይሄ እንዴት መካሄድ እንዳለበት የአማራ ፖሊስ የተቋቋመበት አዋጅና የሚመራበት ደንብ አለው። ከዛ ጋር ተያይዞ እንደገና ይህንን technical የሆነ ነገር ማውጣት፣ መመሪያ ማውጣት አስፈላጊ ስለነበረ ያ መመሪያ ወጣ። ያ መመሪያ ከወጣ በኋላ በዛ መመሪያ መሰረት ማን ምን ነጥብ ያገኛል፣ ለትምህርት ምን ያህል ይሰጣል፣ ለማዕረግ ምን ያህል ይሰጣል፣ ለአገልግሎት፣ ለብቃት፣ ለ efficiency ወዘተ የሚል ማህደር ጥራት የሚባል አለ። የፖሊስ እንትን ጣጣው ብዙ ነውና ያ ሁሉ ታይቶ ነው ይሄ 85 ከ85% የተያዘው። ወይም ጥሩ የሆነ የፖሊስ ሳይንስ የተማረ ሰው ወስደን የማይሰራበት ቦታ ላይ አናስቀምጥም። ከተማረው ትምህርት ጋር ሊሰራበት የሚችል፣ ሊሰራበት የሚችል፣ ሊጠቅምበት የሚችል ቦታ ላይ ወስዶ ማስቀመጥ ግድ ነበር። በዛ መሰረት አጠቃላይ ምደባ ተካሂዷል። ስለዚህ በኮሚሽን እና በዞን ደረጃ ያለውን ምደባ ጨርሰናል። በዚህም ጥሩ ግብዓት ነው ያለን እና አጠቃላይ የነበረው የሪፎርም ሂደት ይሄ ነው። ከዚህ በኋላ እንደገና ይቀጥላል።
በዚህ ሪፎርም ደግሞ በልዩ ሁኔታ አቅም ያላቸው፣ ሴት ስለሆኑ ብቻ አይደለም፣ ብቃት ያላቸው፣ የእይታ ችግር የነበረበት ሁኔታ ነው ያለ። ሴት ስለሆነች ላሰራው ትችላለች፣ ይሄ የጸጥታ ተቋም ስለሆነ አትሸከመውም የሚለውን አስተሳሰብ የሚሰብር አሰራር ተሰርቷል። በኮሚሽናችን አሁን ባለው ሁኔታ ከአራት በመምሪያ ደረጃ ኃላፊነት የተሰጣቸው ሴቶች አሉ። ከሌሎቹ ጊዜያቶች በተለየ መንገድ ማለት ነው። ከዚህ በፊት ሁለት ሴቶች ነበሩ። በኮሚሽኑ በተለየ መንገድ በጣም ትልቅ ነገር ተሰርቶ ተብሎ አሁን ደግሞ ሴቶችን ወደ አራት የማድረስ ሁኔታዎች አሉ። በቀጣይም ሴቶች ብቃት ያላቸው፣ የመምራት ችሎታ ያላቸው ሴቶች ወደ መሪነት ቦታ እንዲመጡ ሰፊ ስራ እየተሰራ ያለበት መሆኑን እሱም ያልተጠቀሰ ስለሆነ እሱ የሚያዝበት ሁኔታ ቢፈጠር ነው።
የኢትዮጵያ አየር መንገድ በግዙፉ የቦይንግ አውሮፕላን ከአዲስ አበባ ባህር ዳር በድጋሜ የበረራ አገልግሎት መስጠት ጀመረ። በጉዞ ማስጀመሪያ ስነ ስርዓቱ ላይ ርዕሰ መስተዳድር ተመስገን ጥሩነህ ቦይንግ ብቻ ሳይሆን ኢንቨስትመንት ማምጣትም ያስፈልጋል ብለዋል። ሰላሙ ከተጠበቀ ተጨማሪ በረራዎችንም ማስጀመር እንደሚቻል ያመላከቱት ርዕሰ መስተዳድሩም ሰላማችን በመጠበቅ ቱሪስቱን መሳብ መቻል አለብን ብለዋል። በባህር ዳር የቦይንግ በረራ የተቋረጠበት ምክንያት በወፎች እንቅስቃሴ እንደነበር አስታውሰው በረራው ማታ ብቻ ሳይሆን ቀን ሁሉ እንዲጀመር የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግም አስታውቀዋል።
የሆቴል ባለሀብቶችና የከተማው ማህበረሰብም እንግዶችን በተለመደው እንግዳ ተቀባይነት ባህላቸው በማስተናገድ የበኩላቸውን እንዲወጡም አሳስበዋል። የትራንስፖርት ሚኒስትሯ ዳግማዊት ሞገስ በበኩላቸው ቦይንግ ባህር ዳር ላይ በሳምንት 4 ቀን እንደሚበር ገልጸው በረራው ቀንም እንዲሆን ከሚመለከታቸው አካላት ጋር በመገናኘት አስፈላጊው ምላሽ ይሰጣል ነው ያሉት። የአየር ትራንስፖርት ተደራሽ ማድረግ በሚኒስቴር መስሪያ ቤቱም ዋነኛ ስራ እንደሆነ ገልጸው የደብረ ማርቆስ የአውሮፕላን ማረፊያ ጥያቄ ለመመለስ እየተሰራ እንደሆነም አስታውቀዋል። የቦይንግ በረራው ማክሰኞ፣ ሐሙስ፣ ቅዳሜና እሁድ ይደረጋል ተብሏል። በአጀማመር ስነ ስርዓቱ የተገኙት የከተማዋ ነዋሪዎች እንደተናገሩት ቦይንግ ወደ ባህር ዳር በረራ መጀመሩ ለንግዱ ማህበረሰብና ለቱሪስት ፍሰቱ ትልቅ ሚና እንደሚጫወት ጠቁመዋል። ዘገባው የአማራ ብዙሃን መገናኛ ድርጅት ነው። በመጨረሻም ኢትዮጵያ፣ ግብፅና ሱዳን በታላቁ የህዳሴ ግድብ ግንባታ ላይ የሚያደርጉት ድርድር የደረሰበትን ውጤት ለመገምገም በመጪው ሳምንት በዋሽንግተን ለመገናኘት መስማማታቸው ተነገረ። ሶስቱ ሀገሮች ባለፉት 2 ቀናት በግድቡ ላይ ያላቸውን ልዩነት ለማስታረቅ የዓለም ባንክና የአሜሪካ ተወካዮች በተገኙበት በካይሮ ውይይት ማድረጋቸው ታውቋል። የግብፅ የውሃ ሀብትና መስኖ ሚኒስቴር ባወጣው መግለጫ እንዳመላክተው ሶስቱ ሀገሮች በሁለት ዙሮች ያደረጓቸው ድርድሮች የደረሱበትን ውጤት ለመገምገም በመጪው ህዳር 9 ቀን 2012 ዓ.ም በዋሽንግተን ለመገናኘት ተስማምተዋል። በባለሙያዎች ደረጃ የሚደረገው ድርድር ደግሞ በሱዳን ካርቱም ከተማ ታህሳስ 11 እና 12 2012 ዓ.ም እንደሚካሄድ ነው የተሰማው። የዋሽንግተኑ ስብሰባ ግን በሚኒስትሮች ደረጃ የሚደረግ መሆኑን መግለጫው አረጋግጧል። ኢትዮጵያ፣ ሱዳንና ግብጽ በታላቁ የህዳሴ ግድብ የውሃ አሞላል እና አስተዳደር ላይ ያላቸውን ልዩነት ለመፍታት የዓለም ባንክና የአሜሪካ ባለስልጣናት በታዛቢነት በተገኙበት ድርድር ሲቀመጡ የካይሮው ለሁለተኛ ጊዜ መሆኑ ይታወቃል። ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱ ዜናችን የተከታተላችሁትን ይመስል ነበር። በረከቴ ሸዋስ ዜናውን በማቅረብ ቆይታ አድርጌያለሁ። ስለተከታተላችሁን እናመሰግናለን። በያላችሁበት መልካም ጊዜ።